መልካም ወጣት ፕሮግራም ለመሳተፍ ለምትፈልጉ ውድ የአገሬ ልጆች በያላችሁበት የጌታ ጸጋና ሰላም ከእናንተ ጋር ይሁን። እነሆ የ2010 ዓመተ ምህረት የመልካም ወጣት ፕሮግራም ሊጀምር ቀሪዎችን ቀናት እየቆጠርን ነው። አሁን ይህን ንግግር እየተናገርኩ ሳለ ከ50 ያነሱ ቀናቶች ብቻ እንደቀሩን አስባለሁ። በምሳሌ መጽሐፍ ምዕራፍ 6 ከቁጥር 6 እስከ 8 የእግዚአብሔር ቃል ሲነግረን ጉንዳን መብሏን በበጋ ታሰናዳና ለመኸር መኖዋን ታቆያለች እንደሚል ዓላማውን ያወቀና የተከተለ ወጣት ወደ ዓላማውና ወደ ግቡ ለመወንጨፍ ጊዜ አይወስድበትምና በአንድ ታዛ ስር ሆነን በአንድ ልብና ወኔ የተፈጠርንለትን ዓላማ ለማሳካት የሚያስችል ትጥቅ ለማስታጠቅ እየተዘጋጀሁኝ ነው። የአገሬ ልጆች፣ ዋነኛው ዓላማዬም እናንተን ከፍ ላለ ራዕይ በማዘጋጀት ከፍቅር በስተቀር ዕዳ የሌለባችሁ፣ ከሁሉም ጋር የምትግባቡ፣ የእግዚአብሔር መንግሥት ካህናት በመሆን ሌሎችን የምታገለግሉ፣ ክፉን በመጸየፍ ለመልካሙ የምትተጉ ግብረ ጉንዳኖች እንድትሆኑ ማብቃት ነው። ከመላይቱ ኢትዮጵያ መጥታችሁ ከኔ ጋር በምትቆዩባቸው በእነዚህ አጭር ቀናት በሕይወታችሁ ሩቅ አላሚ፣ በልባችሁ ጥልቅ አሳቢ፣ በአእምሯችሁ አስተዋዮች እንድትሆኑ እጸልያለሁ። ፈረሱን ለውድድር ወይም ለትርኢት ወይንም ደግሞ ለውጊያ ካልሆነም ለመጓጓዣ እንደየውጤቱ እንደሚያሰለጥኑት አሰልጣኞች አንተን ለዚህ አንቺን ደግሞ ለዚያ ጉዳይ ብዬ ባልመድባችሁም በሕይወታችሁ ልትቆሙለት ልትፋለሙለት የሚገባ ሰማያዊ ተልእኮ እንዳለ ግን አስገነዝባችኋለሁ። ውድ ወጣቶች፣ እናንተ ከወላጆቻችሁ፣ እናንተ ከወዳጆቻችሁ፣ እናንተ ከመምህራኖቻችሁ፣ እናንተ ከአቻዎቻችሁ ጋር እንዴት ሕይወትን ልትመሩ ይገባል ብዬም መንገዱን አሳያችኋለሁ። ከእናንተ ደግሞ መንገዱን የመጓዝ ልብና ቃሉን ወደ ሕይወታችሁ የማምጣት ቀና ዝግጅትን እጠይቃለሁ። ከክብደታችሁ በላይ እንድታነሱ፣ ከወደቀ ድንጋይ ውስጥ መልአክን እንድታዩና ስደትን አማራጩ ያላደረገ ሀገሩን የሚወድ በሀገሩ የሚኖር የመጪው ዘመን ስልጣኔ መሰረት ለመሆን ትችሉ ዘንድ በሕይወታችሁ የሚገጥማችሁ ችግር እንዳይሰብራችሁና ወደ ግባችሁ ከመሄድ እንዳይገታችሁ በእነዚያ ቀናት እንማከራለን። ሰው በባህሪው ሐዘን አይገጥመውም አይባልም፣ በፈተናም አይወድቅምም አይባልም። ነገር ግን ሰውን ተሸነፈ ብለን የምንለው ወድቆ ሲቀር እንጂ ወድቆ በመታየቱ አይደለም። እናም እኔ እንዳትወድቁ መንገዱን አልጋ ባልጋ ላደርግላችሁ አይደለም የምጠራችሁ፣ ወድቆ አለመቅረትን ላሳያችሁ እንጂ። ተፍገምግሞ የመነሳትን ብልሃት አካፍላችኋለሁ። ተኝታችሁ የማትቀሩበትን መላና የመሻገር ዘዴን እጠቁማችኋለሁ። ከዛም አብረን እንጓዛለን። ውድ የአገሬ ወጣቶች፣ የአገሬ ልጆች፣ የሀገራችን ድህነት የሚያመጣው ችግርና የሚፈጥረው ፈተና ለእኛ ለወጣቶች የተስፋ መቁረጥ ሸለቆ ሳይሆን ውስጣችን ያለውን ብቃት የምናወጣበት የተዋጊነት መድረክና የከፍታችን ማሳያ እንዲሆን ነው መትጋት ያለብን። ከዚህ በኋላ ለሀገራችን ችግር ተስፋችን እንዲጠፋና ሕይወታችን እንዲበላሽ እድል አንሰጠውም። በመልካም ሁኔታ መጀመር ጥሩ ነው። ፈረንጆቹ እንደሚሉትም መልካም ጅማሬ ግማሽ ፍጻሜ ነው። በእግዚአብሔር አሰራር ግን መልካሙና ፋይዳ ያለው አጨራረሳችን ነው። የአገሬ ልጆች፣ ወገባችሁን በእውነትና በእምነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ ወደ ፍጻሜያችሁ ታላቅነት እንድትገቡ ጥሬን አስተላልፋለሁ። በውጫዊ ግፊትና በሚገጥማችሁ ፈተና በፍጹም ተስፋ አትቁረጡ። በአኗኗራችሁ ማለትም በስራ ስፍራ፣ በሰፈር፣ በቤተ ክርስቲያን፣ በቤት፣ በትምህርት ቤትና በቡድን ስራ ላይ ምን አይነት አቋም እንዲኖራችሁ ታስባላችሁ? የመጣውን ሰልፍ ሁሉ የምትቀላቀሉ፣ በስሜት የምትመሩ መንጋዎች ወይንስ በምክንያት የምትመላለሱ ሩቅ አሳቢዎች? ጓደኞችስ እንዴት ታበጃላችሁ? በመልኩ፣ በልብሱ፣ በዝምተኛነቱ ወይንስ በእውቀቱ ወይንስ በባህሪው? እንዲህ እንዲህ ያሉትን ነገሮች እያነሳን በቆይታችን ወቅት እንወያያለን። ውድ የአገሬ ልጆች፣ ነገር አታከታችሁ ወይስ ሕይወት ጣዕም አጣባችሁ ነው? ወይስ ስራ አጣችሁ? ወይስ ጀምራችሁ አቋርጣችሁ ነው? ወይስ ሞክራችሁ ወደቃችሁ ነው? ወይስ ጭራሹኑ መሞከር አቃታችሁ? ግድ የለም፣ መርሃችን እንቀጥላለን ወይ እንቀጥላለን እንጂ ጀምረን እናቋርጣለን አይደለም። ከመኖር ሁሉ የመኖር አናሳነት ለራስ ብቻ መኖር ነውና ሰው አንድ ራሱን ብቻ መቻሉ አያስገርምም። ይልቅ ለሌሎች ጥላና ከለላ ማደሪያ መሆን ነው ትልቅነት። ስለዚህ በሕይወትህ ተስፋ መቁረጥ ማለት የችግርን ሰይፍ በራስ አንገት ላይ መሰንዘር ነው። መታከት ማለት ሌሎች ወደ ደረሱበት ላለመድረስ መንፏቀቅ ነው። ያውም እንፍቁቁ የኋሊት የሆነና ውጤቱ በቀውስ የተሞላ ነው። ስለዚህ ከራስ በላይ ለመቆም ተዘጋጁ። እኔ እናንተን የማየው አዲስ ነገር ለማወቅ የምትተጉ ትንታጎች፣ ብርሃን ለመሆን የምትቷትሩ ጧፎች፣ ላመናችሁበት ጉዳይ ግንባራችሁ ለመስጠት የተዘጋጃችሁ አናብስቶች እንደሆናችሁ እንጂ ማንም ሰው ላሻው ጉዳይ የሚተክላችሁና የሚነቅላችሁ የስንደዶ ሳሮች አይደላችሁም። ይልቅ በወንዝ ዳር እንደተተከለ ሁሌ እንደምትለመልሙ እንደሆናችሁ እንጂ። ቅርብ ጊዜ፣ አዎ ቅርብ ጊዜ የኢትዮጵያ መጪ ተስፋ ከመሬት ውስጥ ይወጣል ብለን የምንጠብቀው ነዳጅ ሳይሆን ከኔና ከእናንተ ውስጥ የሚቀዳው እግዚአብሔር በውስጣችን ያስቀመጠው ብቃት ነውና በዚህም ርቦን ሳይሆን እህል ሆነን፣ ጥያቄ ይዘን ሳይሆን መልስ ሆነን ነው ሌላው ዓለም የሚያይን ብዬ አምናለሁ። እናንተ ገና ወደ እኔ ሳትመጡ፣ ሐዋሳን ምድር ሳትረግጡ ከሩቅ ስትታዩ ለታላቅ ተልእኮ የተዘጋጃችሁ የአባቶቻችሁ ልጆች የሆናችሁ አርበኞች እንጂ ማንም ዘመናዊ ነኝ ባይ በሚያደርገው መለዮ ላይ እንደሚሰካ ወለባ የምትውለበለቡ ተበታኝ ላባዎች አይደላችሁም። ባለፈው ዓመት ይህን የመልካም ወጣት ራዕይ ስጀምር በ5 ቀናት ስልጠና ምን ለውጥ ልታመጣ ነው? በዓመታት የጎበጠ ልብ ለማቅናት ከተገቢው በላይ ህልመኛ አልሆንክም ወይ? ብለው ከጅምሩ ሊያጨናግፉኝ የሞከሩ ያስወሩ፣ አንዳንዶችም በሐሜት ከጀርባ ከሚደረግ ቡጨቃ እስከ አደባባይ ክስ ድረስ የሄዱ በእኛው ቋንቋ የሚናገሩ ወገኖች ነበሩብኝ። በጊዜው ስማ ያለው በቅጽበት አትስማ ያለው በዓመት አይሰማም ብዬ ነው የመለስኩላቸውና ስራዬን የቀጠልኩት። እናም ለ9,000 ወጣቶች አቅጄ 11,400 አስተናግጄ ፍሬያማ ውጤት ተመዝግቧል። እኔ የምቆጨው በሕይወቴ አቅጄ ሳልጀምር በተውኳቸው ነገሮች እንጂ ሞክሬ በወደቅኩባቸው ጉዳዮች አላፍርም። በዚህም ደግሞ ተሳክቶልኛል። ለዚህም ክብሩን ሁሉ አምላካችን ይውሰድ። ዘንድሮም 20 ሺዎቻችሁ ከኔ ጋር ታሳልፋላችሁ። የራእያችን ባለቤትና የመኸሩ ጌታ ኢየሱስ ይባረክ። ውድ ወጣቶች፣ በዚህ ዝግጅታችን እናንተን በመልካምነት የማነጽ ሥራ ለመስራት ተዘጋጅቻለሁ። ኑ አብረን የምንሻገረው አቀበቶች አሉ። የምናቋርጣቸው ሜዳዎች ከፊታችን ተንጣለው ይጠብቁናልና አብረን እንሻገራቸው። ከጀመርኩበት ጊዜ ጀምሮ የምሰራው በእርሱ የሚያምን አያፍርም ብዬ ካስቀጠለኝና ካራመደኝ፣ ነግሬው ከሚሰማ፣ ጠይቄው ከሚያዳምጥ፣ አዳምጦም ከሚመልስልኝና ከመለሰልኝ የሰማይና የምድሩ አምላክ ጋር ነውና ኑ አብረን እንቁም ስል የአገልጋይነት ጥሪዬን አቀርባለሁ። እግዚአብሔር ሀገራችን ኢትዮጵያን ይባርክ።